ሰላም ጤና ይስጥልን። እንኳን በሰላም መጣችሁ ወደ ኢትዮ ፉድ ቻናል። ለዛሬ ደግሞ ማለት ነው ይዤላችሁ የቀረብኩት የእንቁላል ጥብስ ነው። ትወዱታላችሁ። አብራችሁን ተመልካቾቻችን እንግዲህ ወደ ስራችን እንገባለን። እዚህ ጋር የሚያስፈልጉትን ነገሮች በሙሉ አቅርቤያለሁኝ፣ እኔ ቤቴ ውስጥ ያሉትን ነገሮች ማለት ነው። በመጀመሪያ እንኳን ለረመዳን ወር አደረሳችሁ፣ ረመዳን ሙባረክ ብያለሁኝ። እንግዲህ ዛሬ የምሰራላችሁ የእንቁላል ጥብስ ለቁርስ በጣም ቆንጆ የሆነ እንዲሁም ደግሞ በተለይ አሁን በረመዳን ሰዓት በጣም ቆንጆ ነው። እንደምትወዱት ተስፋ አድርጋለሁኝ። የእሱን አሰራር ለመስራት እዚህ ጋር ቲማቲም አለ፣ ሽንኩርት፣ እንቁላል፣ ዘይት፣ ያው ቅመም የሚያስፈልገናል። ከእንደገና ደግሞ ቃሪያም አስፈላጊ ከሆነ ቃሪያም እንጠቀማለን ማለት ነው። እናንተ የምትፈልጉትን ቦታ በዚህ ማለት ነው መጨመር የምትፈልጉት ነገር ካለ መጨመር ትችላላችሁ። እዚህ ጋር ደግሞ የሰላጣ ቺዝ አለኝ ማለት ነው። እሱ በጣም ያጣፍጠዋለኝ። እነሱ ናቸው የሚያስፈልጉን። ወደ ስራው እንሄዳለን። አብራችሁን ቆዩ። እሺ ተመልካቾቻችን፣ እንግዲህ እዚህ ጋር ያዘጋጀሁት ቺዙን በሹኪያ ደቀቅ አድርገዋለሁኝ ለመነስነስ እንዲመቸኝ ማለት ነው። ከዛ በኋላ አንድ ፍሬ ቲማቲም ወስድና እኔ እንዳለ ሁሉንም አንዱን ፍሬ አልጠቀመውም፣ ለአራት እንቁላል ብቻ አይቼ የሚያስፈልገውን ያክል እቆርጣለሁ። ቲማቲም በእንደዚህ መልኩ ከቆረጥን በኋላ ሌላ ነገርም እንደነገርኳችሁ እኔ ትንሽ ሽንኩርትም እጨምራለሁኝ። ከእንደገና ደግሞ ፓፕሪካ የማያቃጥለውን ቃሪያ ጨምራለሁኝ። የሚያቃጥለውን ያው ለመጨመር አልፈለኩኝም፣ ግን የሚፈልግ ካለ እሱን መጨመር ይቻላል። በጣም ቆንጆ ነው፣ ያጣፍጣል። ሽንኩርት ይሄን የሚያክል ይበቃል። በጣም ትንሽ ብዙም ሳይበዛ ያው እንደ መጠኑ እንደ እንቁላላችሁ መጠን ነው ማድረግ ያለባችሁ። እንደዚህ በቁመቱ ሰንጠቅ ሰንጠቅ አድርገዋለሁ ሽንኩርቱን ማለት ነው በተመሳሳይ። ከዛ ደግሞ ትንሽዬ ቃሪያ እንደነገርኳችሁ የሚያቃጥል አይደለም ይሄ ፓፕሪካ ማለት ነው። ከዛ በኋላ መጥበሻዬን ጥጃለሁኝ። ከዛ ዘይት ጨምርበታለሁኝ። በነገራችን ላይ ዘይቱ እኔ ትንሽ የበዛ መስሎኛል። ብቻ እናንተ እንደ ፍላጎታችሁ አድርጉ። መጀመሪያ ላይ ሳረግ አልታወቀኝም ነበርና በኋላ ላይ እሳት ሲነካው ትንሽ ዘይቱ እንደመብዛት ለኔ መስሎኛል። ከዛ በኋላ ትንሽዬ ቅመም ጨምሬበታለሁኝ፣ ቁንዶ በርበሬ። ከዛ በኋላ ደግሞ ከሙን ጨምርበታለሁኝ። ከዛ ደግሞ ቁንዶ በርበሬና ኮረሪማ ማለት ነው አንድ ላይ የተፈጨ እሱን ጨምርበታለሁ። ከዛ ደግሞ ሳይበዛ እንቁላል ብዙ ጊዜ ጨው አይችልምና በጣም በትንሹ ጨው ንስንስ እናደርግበታለን፣ በመጠኑ ሳይበዛ። ከዛ ትንሽ እስኪሞቅ እንጠብቅና አንድ ላይ እያዋሃድን ከሞቀ በኋላ ቲማቲማችንን እንጨምራለን ማለት ነው። በደንብ ሲሞቅ ቲማቲሙን ብትጨምሩት ውሃ አያወጣም፣ ድርቅ ያለ እንቁላል ከፈለጋችሁ ማለት ነው። በደንብ ሳይሞቅ ዘይቱ ከጨመራችሁ ቲማቲሙ ትንሽ ውሃ እንደማውጣት ይላል። ግን እናንተ እንደምተመቻችሁ አድርጉ። እንግዲህ እንዳበላላችሁ ነው ማለት ነው። እኔ ይሄን የሰራሁት በዳቦ ልክ ያለ አይደለ እንደ ወጥ እንደ ማባያ ነገር እያጣበቃችሁ የምትበሉት በጣም ቆንጆ ነው እንደዛ። ያለበለዚያ ደግሞ ልክ እንደ ሳንዱሽ አድርጋችሁ መጠቀም ትችላላችሁ። ከዛ ትንሽ ከሞቀልኝ በኋላ ስለፈራሁኝ ነው እኔ በጣም እስኪሞቅ ያልጠበቅኩት ዘይቱን፣ ምክንያቱም ቲማቲም ውሃ ስላለው እጄን ያቃጥለኛል ብዬ ነው። ተጠንቅቃችሁ ከዛ በኋላ ቲማቲሙን በእንደዚህ መልኩ እያገላበጥኩ ትንሽ የተወሰነ ደቂቃ አጠብሰዋለሁ። እናንተ ቲማቲሙን ያው እንደነገርኳችሁ እንደፈለጋችሁ መጠኑ መጨመር ትችላላችሁ።
በተለይ ጧት ጧት ለቁርስ ለልጆችም በጣም ቆንጆ ነው። እንደዚህ ከዳቦ ጋር አጣብቆ ወይም እንደ ሳንዱሽ አድርጋችሁ ለቁርስ በጣም አሪፍ ነው። ሰርታችሁ ሞክሩት። ለማንኛውም ከዛ እዚህ ጋር አራት እንቁላል አዘጋጅቻለሁኝ። እሱን እየሰበርኩኝ እዛ ጋር ቁጭ ቁጭ አደርጋቸዋለሁ። ያው ትንሽ ሟሟ እንዲል አስኳሉ በማማሰያ ነገር እንደዚህ ሟሟ ታደርጉታላችሁ። ከዛ በኋላ ክድን ይደረግና እሳታችሁን ቅንስ አድርጋችሁ ትከድኑታላችሁ፣ እያያችሁ ማለት ነው። እሳታችሁን መቀነስ ይኖርባችኋል። አሁን በላይ እንትና ቺዛችን እንጨምርበታለን። ከዛ እሳታችን ቀንሰን ክድን አድርገን ከተወሰነ ደቂቃ በኋላ ሲቀዘቅዝልን ደግሞ ገልብጫ አሳያችኋለሁ። እንደዚህ ማውጣት እንችላለን፣ ግን ለእናንተ ለማሳየት ያክል ገልብጫ አሳያችኋለሁ ማለት ነው። ጨርሰናል። እሳታችሁን ትቀንሱና የተወሰነ ደቂቃ ትጠብቃላችሁ። ከዛ በኋላ ይሄንን ይመስላል። በጣም ቆንጆ ነው። እንደምትወዱት ተስፋ አድርጋለሁ። ይሄንን ይመስላል። እንደዚህ አድርገን እንገለብጠዋለን ለእናንተ ለማሳየት ያክል ማለት ነው። ሳህናችሁ እንደዚህ ክድን ታደርጉና ግልብጥ ታደርጉታላችሁ። እኔ ግን አሁን አልገለብጠውም፣ እስኪቀዘቅዝ ጠብቃለሁ ማለት ነው። አሁን ቀዝቅዞልናል፣ ገለብጠዋለሁ ማለት ነው። ገልብጭ አሳያችኋለሁ። ጀርባው ምን እንደሚመስል ታዩታላችሁ። ያው በመጨረሻ ይሄንን ይመስላል። እንደወደዳችሁ ተስፋ እናደርጋለሁ። የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቪዲዮን ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። ቻው።